ተመልካቾች፣ በዝርዝር ወደምንመለከታቸው መረጃዎቻችን እናመራለን። በሪል ስቴት ዘርፉ በስፋት የሚታወቀው ኦቪድ ግሩፕ ራዕይ 2030 ሲል የሰየመውን አዲስ የስራ ንድፍ ከሰሞኑ ይፋ አድርጓል።
ተቋሙ በቀጣዮቹ 5 ዓመታት የሚተገበሩ ስትራቴጂካዊ ግቦችን ባስተዋወቀበት ዕለት የኦቪድ ገላንጉራ ግንባታን ማጠናቀቅ ከግቦቹ መካከል አንዱ መሆኑን የገለጸ ሲሆን በስፍራው 90,000 ቤቶች እንደሚገነቡ ተነግሯል።
ኦቪድ ከሰሞኑ ያስተዋወቀው እቅድ በመጪዎቹ 5 ዓመታት 1 ሚሊዮን ለሚሆኑ ዜጎች የስራ ዕድል ይፈጥራልም ብሏል። በሪል ስቴት ዘርፉ በስፋት የሚታወቀው ኦቪድ ግሩፕ ራዕይ 2030 ሲል የሰየመው አዲስ የስራ ንድፉን ከሰሞኑ በይፋ አስተዋውቋል። ተመልካቾች፣ በዚህ ላይ ዘገባ አለን፣ እንደሚከተለው ይቀርባል።
በሪል ስቴት ዘርፉ በስፋት የታወቀው ኦቪድ ግሩፕ ራዕይ 2030 ሲል የሰየመውን አዲስ የስራ ንድፍ ከሰሞኑ አስተዋውቋል። የኦቪድ ግሩፕ ዋና ስራ አስፈጻሚ አቶ ዮናስ ታደሰ የራዕይ 2030 ስትራቴጂካዊ ግቦችን አስተዋውቀዋል። የኦቪድ ገላን ጉራ ግንባታን ማጠናቀቅ ከግቦቹ መካከል አንዱ ሲሆን በስፍራው 90,000 ቤቶች እንደሚገነቡ ተነግሯል።
የኦቪድ ራዕይ 2030 ዋና ዋና ስትራቴጂካዊ ግቦች የሚከተሉት ናቸው። ይህ አሁን ያለንበትን የኦቪድ ገላን ጉራ ከተማ ግንባታ ማጠናቀቅ 90,000 ቤት ይይዛል ማለት ነው። የገበያ ድርሻችንን ማለትም በቤት ልማት አቅርቦት ያለንን የገበያ ድርሻ 40% ማሳደግ፣ ይህንን ከተማ ልማት ጨምሮ በ2030 120,000 ቤቶችን ለቤት ፈላጊዎች ማቅረብ፣ ስራችንን በዓለም አቀፍ ደረጃ ማስፋፋት፣ ድርጅታችንን ለዓለም አቀፍ ገበያ የሚያቀርበውን አገልግሎትና ምርት በ30% ማሳደግ፣ የሪል ስቴት ፖርትፎሊያችንን ወደ 15 ቢሊዮን ዶላር ማሳደግ፣ ከ25 በላይ የመግባቢያ ስምምነቶችን እና የሽርክና ስምምነቶችን መፈረም፣ በኦቪድ ሆልዲንግ ስር በአቅርቦት ሰንሰለት መሰረት ያደራጀናቸውን 47 ድርጅቶች ቁጥር በእጥፍ መጨመር፣ ኦቪድ ሆልዲንግ እና በስሩ የሚገኙ ድርጅቶች ከተሰማሩበት ሴክተር በተጨማሪ በእርሻ፣ በማዕድን ማውጣት፣ በሆቴልና ቱሪዝም፣ በሕዝብ ትራንስፖርት አገልግሎት፣ በሎጂስቲክና ሚዲያ ዘርፎች መሰማራት፣ የሰው ኃይላችንን በክህሎት ማሻሻል፣ የባለድርሻ አካላቶችን እርካታ መጨመር።
በመጪዎቹ 5 ዓመታት የሚተገበረው ራዕይ 2030 ለ1 ሚሊዮን ዜጎች የስራ ዕድል ለመፍጠር እንደሚያስችል የኦቪድ ግሎባል ሶሉሽን ዋና ስራ አስፈጻሚ አቶ ሳምሶን መረድ ገልጠዋል።
የስራ እድል ፈጠራን በተመለከተ ቅድምም እንደተጠቀሰው በየአመቱ እነዚህ ስራዎች በምንሰራ ጊዜ ከ200 እስከ 250 ሺህ ሰዎች ማሰልጠን፣ የኦቪድ አባል የማድረግ፣ የኦቪድ ቤተሰብ የማድረግ የተለያዩ ስራዎች ይሰራሉ። ስለዚህ በ5 ዓመታት ጉዞ ውስጥ ከ1 ሚሊዮን በላይ የስራ እድል በኦቪድ ብቻ እንደሚፈጠር ይህንን መግለጽ እፈልጋለሁ።
ከሰሞኑ ይፋ የተደረገው ራዕይ 2030 ኦቪድ መጪዎቹን ዓመታት በስኬት ለማሳለፍ ወሳኝ እንደሆነ ተጠቅሷል። ተቋሙ በሀገራችን የሚታዩ የመኖሪያ ቤት ፍላጎቶችን ሲያጠና እንደቆየና የተለያዩ ችግሮች ቢስተዋሉም ኦቪድ ችግሮቹን እንደ እንቅፋት፣ እንደ ችግርና እንደ ተግዳሮት ሳይሆን እንደ መልካም እድል እንደሚመለከታቸው የኦቪድ ግሩፕ ዋና ስራ አስፈጻሚ አቶ ዮናስ ታደሰ ተናግረዋል።
ዛሬ በኦቪድ ታሪክ ውስጥ እጅግ ወሳኝ ቀን ነው። የኦቪድ ራዕይ 2030ን የምናስጀምርበት፣ እኛ እንደ ኦቪዶች ያለንን ቁርጠኝነት በሙሉ ልብ የምናውጅበት ነው። ለራዕያችን መሳካት፣ ለተልዕኳችን በትብብር ኃይል ላይ ያለንን እምነት ነው። ለዓመታት በሀገራችን ያለውን የመኖሪያ ቤት ተግዳሮት አጥንተናል፣ ተመራምረናል። የአቅርቦት ሰንሰለት ችግር፣ ከፍተኛ የግንባታ ወጪ፣ የፋይናንስ አቅርቦት ውሱንነት፣ ከውጭ በሚገቡ ዕቃዎች ላይ ጥገኝነት፣ የቴክኖሎጂ አጠቃቀም ውሱንነት እና የመሳሰሉት። እኛ ግን እነዚህን እንደ ተግዳሮት፣ እንደ እንቅፋት አንመለከታቸውም፣ እንደ እድሎች ነው የምናያቸው። ራዕይ 2030 እነዚህን ተግዳሮቶች ወደ እድል የምንቀይርበት ንድፍ ነው።
የኦቪድ ራዕይ 2030 በአምስት ምሰሶዎች ላይ የተመሰረተ ሲሆን የማህበራዊ ልማት ምሰሶ፣ ኢኮኖሚያዊ ልማት ምሰሶ፣ የስትራቴጂካዊ ሽርክና ምሰሶዎች ቀዳሚዎቹ ናቸው።
የኦቪድ ራዕይ 2030 በአምስት ምሰሶዎች ላይ ያርፋል። አንደኛ፣ የማህበራዊ ልማት pillar ወይም ምሰሶ፣ የእያንዳንዱ ነዋሪ የኑሮ ጥራት ለማሻሻል በጥሩ ሁኔታ ታስቦባቸው ዲዛይን የተደረጉ እና የተቀናጁ ናቸው። ተጽዕኗችንን የምንለካው በገነባናቸው የካሬ ሜትር ስፋት ብቻ ሳይሆን በነካናቸው ሕይወቶች፣ በተለወጡ ማህበረሰቦች ነው። ለምሳሌ በቅርቡ በክቡር ጠቅላይ ሚኒስትር የተመረቀው ከ2000 ሰዎች በላይ ነዋሪ ያሉት የአዋሬ መንደር በአጭር ጊዜ በ5 ወራት ዘመናዊና ለኑሮ እጅግ ተስማሚ የሆኑ አካባቢዎችን መገንባት እንደሚቻል ምሳሌ ሆኗል። ሁለተኛ፣ ኢኮኖሚያዊ ልማት pillar፣ የኢኮኖሚ እድገት ለማሳደግ ዘላቂ የስራ ዕድሎችን ለመፍጠርና በኦቪድ ሆልዲንግ ስር ያሉትን ንግዶች ለማስፋት ቆርጠን ተነስተናል። የእኛ አዳዲስ የፋይናንስ ሞዴሎች የቤት ባለቤትነትን ቀላል በማድረግ ወገኖቻችን ቤት እንዲኖራቸው ያግዛሉ። በዚህ ረገድ በመቋቋም ላይ ካለው ከኦቪድ ቤቶች ባንክ በተጨማሪ በቅርቡ ኦቪድ ማይክሮፋይናንስ ለመኖሪያ ቤት ፋይናንስ ለማድረግ ሰፊ ስራ በመስራት ላይ እንገኛለን። ሶስተኛ፣ የስትራቴጂካዊ ሽርክና pillar ወይም የትብብር ኃይል። እውነተኛና ዘላቂ እድገት ሊገኝ የሚችለው በትብብር እና በትብብር ብቻ ነው። ከመንግስት፣ ከግል ዘርፉ፣ ከከተማ አስተዳደርና ከባንኮች ጠንካራ ሽርክና እንፈጥራለን። እንዲሁም ዓለም አቀፍ ትብብርን እናጠናክራለን።
በአራተኛና በአምስተኛ ደረጃ የራዕይ 2030 ምሰሶዎች ሆነው በተቋሙ የተቀመጡት ደግሞ የቴክኖሎጂና ፈጠራ እንዲሁም የብቃትና የደንበኛ ላይ ትኩረት እንደሆኑ ዋና ስራ አስፈጻሚው ገልጠዋል።
አራተኛ፣ የቴክኖሎጂና ፈጠራ pillar ወይም ምሰሶ፣ በብልሃት መገንባት፣ የተሻለ መገንባት። በኢትዮጵያ የግንባታ ኢንዱስትሪ ለመለወጥ አዳዲስ ቴክኖሎጂዎችን እናስተዋውቃለን። ከህንፃ መረጃ modeling ወይም BMI እስከ ቅድመ ዝግጅት ቴክኒኮች ቅልጥፍናን እናሳድጋለን፣ ወጪዎችን እንቀንሳለን፣ እንዲሁም የአካባቢ ተጽዕኖን እንቀንሳለን። በግንባታ ስራዎቻችን ላይ የ3D ቴክኖሎጂን እና ሌሎች ዘመናዊ የግንባታ ቴክኖሎጂዎችን እናስተዋውቃለን። አምስተኛ፣ የብቃት እና የደንበኛ ላይ ትኩረት pillar፣ ደንበኛን ቅድሚያ መስጠት። የእኛ ትልቁ ሀብታችን ደንበኞቻችን ናቸው። ይህ አቋማችን በራዕይም ሆነ በእሴት statement ኦቻችን ወይም መግለጫዎቻችን ላይ በግልጽ ተቀምጧል። ይህም በተመለከተ ሰራተኞቻችንን ቀጣይነት ባለው ስልጠና እና የላቀ ባህልን በማሳደግ በደንበኛ አገልግሎት ላይ ልዩ ትኩረት እንዲሰጡ እንዲያደርጉ invest እናደርጋለን። እንዲሁም ደንበኞቻችንን የሁሉም ነገር ማዕከል እንደሆኑ በማመን ድምፃቸው እንዲሰማ እና ፍላጎቶቻቸው እንዲሟላ እናደርጋለን። ለምሳሌ በቅርቡ የቤት ገዢዎች ከግዢ በፊትና ከግዢ በኋላ የሚያገኙትን ድጋፍ ለማሻሻል የቤት ባለቤት ክለብ ፕሮግራም አቋቁመናል።
ኦቪድ ሪል ስቴት በግንባታው ዘርፍ በስፋት የሚታወቅና ከ45 በላይ subsidiary ዎችን በመጠቀም ስራዎችን ሲሰራ የነበር ሲሆን ወደፊትም እንደ ማዕድን ባሉ ሌሎች ተጨማሪ ዘርፎች ላይ የመሰማራት ፍላጎት እንዳለው የኦቪድ ግሎባል ሶሉሽን ዋና ስራ አስፈጻሚ አቶ ሳምሶን መረድ ተናግረዋል።
አሁን ላይ እንደሚታወቀው ኦቪድ ከ real estate sector ኡ ላይ ትልቅ impact እንዳለው ሁላ በ construction ም ዘርፍ ቅድም mention ሲደረግ እንደነበረው የተለያዩ ስራዎች ሲሰሩ ቆይተዋል። አሁን ላይ ከ45 በላይ subsidiary ዎች የ supply chain investment strategy ወይም የእሴት ሰንሰለት ስትራቴጂ በመጠቀም real estate ኡ በአጭር ጊዜ በጥራት መጠናቀቅ የሚችልበትን ስራዎች እስካሁን ሲሰሩ ቆይቷል። አሁን ከዚህ በመቀጠል ግን ያሰብናቸው የተለያዩ ኢንዱስትሪዎች እነዚህን ደግሞ supply chain ን የበለጠ ሁለተኛ የ supply chain strategy ማድረግ የሚችልበትን፣ የአቅርቦቱን ደግሞ ድጋሜ supply chain መስራት የሚችልበትን ከ mining sector ሊሆን ይችላል፣ ለእንጨት ልማታችን የጫካ ማልማት ሊሆን ይችላል። የተለያዩ ሀሳቦች የታሰቡበት ጊዜ ነው።
ኦቪድ ግሩፕ ራዕይ 2030 ሲል በሰየመው በመጪዎቹ ዓመታት የሚከናወኑ ተግባራትን ያካተተው እቅድ 20 ቢሊዮን ዶላር እንደሚጠይቅ አቶ ሳምሶን አስታውቀዋል።
በጀቱን አሁን ላይ በ real estate portfolio እስከ 15 ቢሊዮን US dollar እስከ 2030፣ ከዛ በመቀጠል ደግሞ በ global፣ regional እና industry expansion ደግሞ እስከ 5 ቢሊዮን ዶላር ነው። So በአጠቃላይ 20 ቢሊዮን US dollar አካባቢ ኢንቨስትመንት እና የተለያዩ partnership የሚፈልግ Vision 2030 ነው ማለት ነው።
ራዕይ 2030 የግሉ ዘርፍና የመንግስት ባለስልጣናት በተገኙበት ይፋ የተደረገ ሲሆን፣ ኦቪድ ቀደም ሲል አራት ፕሮጀክቶችን በተሳካ ሁኔታ እንዳጠናቀቀ፣ በስሩም ከ10 ሺህ በላይ ሰራተኞች እንዳሉት አስታውቋል።